ማርቲ ገበያ የብዙዎች መገበያ።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የማርቲ ገበያ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? በባንክና በ cash የሚሸጡ መኪኖችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። እነዚህ መኪኖች በእጃችን ላይ ይገኛሉ። የቤት መኪና ለራይድ ለመንቀሳቀሻ ለምትፈልጉ ሰዎች እጅግ በጣም ብዙ አማራጮችን ከባንክ ጋር በማያያዝ እየሰጠን እንገኛለን። ነገር ግን አንዳንድ ሰዎች ቦታውን ካወቁ፣ ቦታው ከተወሰዱ በኋላ ሁል ጊዜ ተመላሽ የሚሆኑ፣ የሰው ጊዜ ምንም የማይመስላቸው ሰዎች አሉና እባካችሁ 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 በማርቲ ገበያ ስትመጡ ምንጊዜም መኪና አማራጮች ይቀርቡላችኋል። አጥጋቢ ነገር ይቀርብላችኋል። የምትፈልጉትን መርጣችሁ በባለሙያ አስፈትሻችሁ መውሰድ የእናንተ ፋንታ ነው። ስለዚህ መመላለሱ ለእናንተም ጥቅም የለውም፣ ለእኔም ደግሞ ጊዜ መፍጀት ነው የሚሆነው። ስለዚህ በመኪና መሸጫ ላይ ስለሚገኙ የቤት መኪኖች ወይም የራይድ ለምሳሌ ቪትስ፣ ኮምፓክት፣ የተለያዩ ቸቭሮሌት፣ ሌሎችንም መኪኖች ዛሬም ይዣቸው የመጣው አሉ። እነዚህ መኪኖች በመሸጫ ላይ ቆመው ስላሉ ስትመጡ ብትችሉ ባለሙያ ይዛችሁ ወይም ደግሞ ወስጄ ማስፈተሽ እፈልጋለሁ እዚህ ቦታ ማለት ይገባችኋል። ይመጣሉ፣ ይደርሳሉ። እንደገና እዛ ሲደርሱ ደግሞ ሌላ ያምራቸዋል። ብዙ አይነት መኪኖች አሉ፣ መርጣችሁ መግዛት ትችላላችሁ። መመላለስ ለእናንተም ጊዜ ገዳይ ነው። ይሄ እንዳይፈጠር ነው ብዙ ጊዜ እንትን እምለው ማለት ነው የምናገረው። ስለዚህ እባካችሁ ይሄን ነገር ላስቀድምባችሁ ወድጃለሁ ዛሬ፣ ምክንያቱም በጣም እያደከማችሁኝ ስለሆነ ነው። መኪና አንድ ቦታ ካለ የግድ ሌላ እንደገና አንድ 600 እና 400 ከፍላችሁ የራይድ መኪና ካገኛችሁ፣ የመስሪያ መኪና፣ የስራ መኪና በቀን 1000 ብር፣ 1500፣ 2000 ብር የሚያስገባ መኪና እየሰጠኋችሁ እናንተ ከዛ በላይ እንደገና ሌላ ፈልግ የምትሉ ከሆነ እውነት የሰው ልጅ በእርግጥ እርካታ የለውም። አጠገቡ ባለው ሁሉ ሌላ ነው የሚያምረው። ግን ቢሆንም እንደዛ አታድርጉ እባካችሁ እባካችሁ። የምትፈልጉትን በተለይ ያሪስ፣ ኮምፓክት፣ ቪትስ፣ ኮሮላ፣ sedan ምናምን ፈላጊዎች በጣም ስለምታገኙ በአንድ ቦታ ላይ ምንም የትም መሄድ አይጠበቅባችሁም። ወስናችሁ ነው ወስናችሁ። እኔ መኪና ማሳየት የምችለው ለወሰነ ሰው ብቻ ነው። ከዚህ በኋላ ዛሬ ይዣቸው የመጣሁት በጣም ብዙ መኪኖች አሉ። ነገር ግን ዋና ዋናዎቹን እነግራችኋለሁ። ከባንክ ጋር የተያያዙ ናቸው። ቪዲዮውን like፣ subscribe እያደረጋችሁ ተከታተሉ። አብራችሁን ቆዩ። High roof
ማርቲ ገበያ የብዙዎች መገበያ።
High roof ሞዴል 2007፣ ግጭት ግልብጥ የለውም፣ ጠርዝ ንክኪ የለውም። ዋጋ 2 ሚሊዮን 300 ሺህ ብር ነው። በ cash የሚሸጥ ነው። ቸቭሮሌት ሞዴሉ 2008፣ ግጭት ግልብጥ የለውም። ዋጋ 900 ሺህ ብር ነው። ባንክ 450 ሺህ ይወጣለታል። 450 ሺህ ከፍሎ ይችን የመሰለች ቸቭሮሌት መውሰድ የሚፈልግ ሰው ካለ ይቺ መኪና በጣም ለስራ የምትሆን መኪና ነች። ሊፋን X 60 ነው። ሞዴሉ 2013፣ ግጭት ግልብጥ የለውም። ዋጋው 1 ሚሊዮን 200 ሺህ ብር ሲሆን ባንክ 600 ይወጣለታል ወይም ይመቻቻል ማለት ነው። RAV4 ሞዴል 2001፣ ግጭት ግልብጥ የለውም። ዋጋ 1 ሚሊዮን 500 ሺህ ብር ነው። 750 ሺህ ብር ባንክ ይመቻቻል። CR-V ሞዴሉ 1996፣ ግጭት ግልብጥ የለውም። ዋጋ 550 ሺህ ብር። 1HZ single cab ሞዴሉ 1996፣ ግጭት ግልብጥ የለውም። ዋጋ 1 ሚሊዮን 100 ሺህ ብር። High roof ሞዴሉ 2008፣ ግጭት ግልብጥ የለውም። ዋጋ 2 ሚሊዮን 800 ሺህ ብር። 3L double cab ሞዴሉ 2000፣ ግጭት ግልብጥ የለውም። ዋጋ 1 ሚሊዮን 600 ሺህ ብር ነው። በቀን 1500 እየሰራ ይገኛል። በቀን ገቢ በወር ደግሞ 45 ሺህ ብር ገቢ ያለው service እየሰራ ይገኛል። ስለዚህ የመኪና የምፈልጉ ሰዎች ካላችሁ እጄ ላይ ይገኛል ማለት ነው። እንግዲህ ለዛሬ ይዣቸው የመጣሁት እነዚህ መኪኖች ናቸው። እንዲሁም ደግሞ ቪትስም አለ፣ ከእንትንም አለ፣ ኮሮላ ማነው ኮሮላም አለ፣ sedan ም አለ፣ ሌሎችም መኪኖች compact ም አለ። የምትፈልጉትን መርጣችሁ በመሸጫ ላይ ስለሚገኙ የምትፈልጉትን መታችሁ እኛ ጋር ታገኛላችሁ። ከዚህ በኋላ በ live ም እየገባን በደንብ መረጃዎችን ልንሰጣችሁ ወደናል። ከዚህ በኋላ በሰፊው እንመጣለን በመኪና መሸጫዎችም ዙሪያ ማለት ነው። ማርቲ ገበያ የብዙዎች ምርጫ እንዲሆን ምኞታችን ነው። እናንተም የምትፈልጉ ሰዎች ወደፊት ብዙ ነገሮችን ታገኙበታላችሁ። ማንኛውም ሰው መሸጫ ላይ ያለ መኪና ሲገዛ ኮሚሽን ይከፍላል። መሸጫ ላይ ስለሆነ በሩ ጋር ስንደርስ ስልክ አጥፍተን ወይም ስልክ አናነሳምና ዝም ብለን ገብተን መኪናውን አይተን ወጥተን እንደገና ተመልሰን መተን ኮሚሽን ሳንከፍል እንወስዳለን ለምትሉ ሰዎች ሞኝነት ነው። ምክንያቱም እኔ ማርቲ ገበያ ብትተዋችሁ ሌሎች እዛ ግቢ ውስጥ ያሉ ደላሎች ኮሚሽን ያስከፍሏችኋል። ስለዚህ እኔ ጋር ከፍላችሁ እኔ ጋር ስትመጡ የ50 ሺህ ብር የ100 ሺህ ብር ቅናሽ ይሸጥላችኋል። ምክንያቱም እኔ በጣም ብዙ ገቢዎችን ስለማመጣ በደንብ ስራውን ስለማውቀው ይሄ ስራ ቀንሶ ነው የሚሸጥልን ቤተሰብ እንደ ቤተሰብ ማለት ነው። ስለዚህ ቅናሽ አግኝታችሁ ኮሚሽን ብትከፍሉ ይሻላችኋል። አብዛኛው ሰው ይቅርታ አድርጉልኝ ስለማይ ነው እንደዚህ አይነት ነገርና ሁሉም ሰው ማለት አይደለም፣ ግን እምነት የሚጎለው ሰው አለ። ከትናንት ወዲያውን አንድ ሰው ልኬ ነበረ። ሰውየው ሁለት ሶስት ሰው ልክ ያለው ግን ከነዛ ውስጥ አንዱ ሄደ፣ ስልክ አለዋወቅኩት ከግቢ ካለች ልጅ ጋር። ከዛ በኋላ መኪና አየ። መኪና ካየ በኋላ እዚህ ቦታ ደርሼ እመጣለሁ እመለሳለሁ አለ። በዛ ወጥቶ ጠፋ። ከዛ ስልኩ ሲደወልለት አያነሳም። እኔም እሷም ስንደውልለት አያነሳም። እንደዚህ አይነት አያዋጣም። በሌላም ብትሄድ ከፍለህ ነው የምትገዛው፣ በእኔም ብትሄድ ከፍለህ ነው የምትገዛው። ነገር ግን በእኔ ስትመጣ በደንብ ቅናሽ ይሸጥልሃል እያልኩ ነው። የሚገባው ሰው ካለ ይገባዋል። ለእኔ 10 ሺህ ብርና 20 ሺህ ብር ኮሚሽን ላለመክፈል ዞሬ እመጣለሁ ከምትል 50 ሺህ ብርና 100 ሺህ ብር ባስቀንስልህ ከዛ በላይ አስቀነስኩልህ ማለት ነው። ለእኔ 20 ሺህ ብር ኮሚሽን ብትሰጠኝ ይሻለኛል፣ ይሻልሃል ላንተ ማለት ነው። ስለዚህ ብልጥነት አትጫወቱ፣ እየተሸወዳችሁ ነው ባይ ነኝ። እንግዲህ ደግሞ ገዝታችሁ እናያችኋለን። ለማንኛውም ከዚህ በኋላ ያው ያለውን ነገር በደንብ እያስረዳኋችሁ ቦታውን እነግራችኋለሁ። በማርቲ ገበያ ነው የመጣነው ብለው በደንብ ቅናሽ ተደርጎላችሁ መግዛት ትችላላችሁ። ለዛሬ ይዤ የመጣሁት ይሄን ይመስላል። እንደተለመደው like፣ subscribe፣ share ማድረግ አትርሱ። ሰላም ሆኖልኝ።
ማርቲ ገበያ።